አርቲስት ሩት ኪሮስ እባላለሁ። የምሰራው ሀገር ፍቅር ቲያትር ቤት ነው። ተዋናይት ነኝ። የቅድስት ኦርቶዶክስ ቤተክርስቲያን ሃይማኖት ተከታይ ነኝ። አብዛኛው ሰው የሚጀምረው ታሪኩ ጸበል ውስጥ ሲገባ ነው። የኔ ግን እንደዛ አልነበረም። እንደው ወደዛ ከመግባቴ በፊት ግን በጣም በቃ ለሰዎች መንገር የምፈልገው ነገር ቢኖር በቃ ኦርቶዶክስ ሆኖ መፈጠር መታደል ነው። በቃ በጣም መታደል ነው። በቃ ምንድነው፣ ሰው በትንሽ ይጠይቃል፣ በብዙ ይሰጠዋል። ያንን ነገር ነው እዛ ቦታ ላይ ያየሁት። ምክንያቱም ኮንትራት ነች ምድር። ያች ይችን ያለንባትን ምድር በአግባቡ ከተጠቀምንባት በምድርም በሰማይ መጠቀም እንደምንችል ተረድቼ መጥቻለሁ። የዘላለም ሕይወትን ለማግኘት እንዴት መሆን እንዳለብህ፣ እንዴት shape መደረግ እንዳለብህ፣ እንዴት መቀረጽ እንዳለብህ፣ እንዴት መሆን እንዳለብህ የምትማርበት ቦታ ነው። እንትኖቹ ሁሉ፣ የሚያጋጥሙ ነገሮች ሁሉ ውጤት አላቸው እና ማንኛውም ኢትዮጵያ ኦርቶዶክስ የሆነ፣ ማንኛውም ኦርቶዶክስ ያልሆነ ማንኛውም ሰው፣ እውነት ማንኛውም ሰው የሆነ ፍጡር በአጠቃላይ፣ ሰው የሚባል ፍጡር በአጠቃላይ በምንም መልኩ ሄዶ ይየው፣ በምንም መልኩ ብቻ ቦታውን ሄዶ ይርገጠው። በቃ ለየት ያለ ቦታ ስለሆነ በጣም እኔ በጣም ብዙ ገዳማትን ባልሄድ እንደ አቅሜ እሄዳለሁ ብዬ ስለማስብ ደስ የሚሉ እጹብ ድንቅ የሚያስብሉ ገዳማቶች አሉ። ምናልባት ምርጥ ደለጎ ኪዳነ ምሕረት ጋር ገዳም አለ ይመስለኛል። ቦታው የገዳም ድባብ አለው እንጂ እኔ ብዙ ገዳማቶች አውቃለሁ። አዎ፣ በረሃ ነው። እዛ በረሃ ውስጥ ግን ፍቅር አለ፣ ጤና አለ፣ ደስታ አለ፣ ሰላም አለ። ያ ደስታ፣ ሰላም፣ ጤና ደግሞ ስጋ እየተጎዳች ውስጥ የምትደሰትበት ነው። ስጋ እየደከማት፣ ስጋ ደከመኝ እያለች ግን ድካምን ስጋ ራሷ የምትወድበት ቦታ ነው። በቃ እኔ የሚሰማኝ የነበር ስሜት እንደዚህ አይነት ነገር ስለነበር ነው እዛ ሄጄ። እና ወደ ነበረው ልመለስልህና ልክ ከመኪና ስወርድ ያው እናንተ በጣም ሁሉም ሰው ይጠራችኋል፣ busy ናችሁ፣ በጣም ትዋከባላችሁ። እኔ ልጄን ይዤ ነው የሄድኩት፣ አሜንን ታውቃለህና ልክ ከመኪና ስወርድ ተቀየርኩኝ። እኔ በቃ ታሪክ የጀመረው ከዛ ነው። ጥሩልኝ፣ እነሱን ጥሩልኝ ምናምን ላለው ተጨነቅ ያለው እናንተ ሰውን ልታስተናግዱ busy ዎች ናችሁ። በቃ ነፍሴ ተጨነቀች፣ መቆም አቃተኝ፣ ብዥ ይልብኛል፣ ግራ ተጋባሁኝ። ማለት ምንም ከሙቀቱ በስተቀር ደግሞ ወደ ማታ ነው የገባ ነው። ያን ያህል ሙቀትም የለም። ግን እኔ መሬቱ እንዲህ ከፍ ዝቅ ከፍ ዝቅ የሚል ስሜት ይሰማኛል። አማትባለሁ፣ እጸልያለሁ። እንደገባው ልጸልይ ያሰብኩት ጸሎት አለ። እሱን እንደምንም ተጨንቄ ጸለይኩኝ። ከዛ ግን ተተረማመሰብኝ ነገር አለሙ ተደበላለቀብኝ።